ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ሄልዝ ቤተሰቦች እንዴት ናችሁ? ዶክተር አማኑኤል ነኝ። እንኳን በደህና ወደዚህ የጤና ቻናል መጣችሁ። ይህ ስለ ጤናችን የምናውቅበትና የምንማማርበት የጤና ገጽ ነው። በዛሬው የጤና ዝግጅታችን ያለመውለድ ችግር በዋነኛነት በሴቶች ላይ የሚከሰት ያለመውለድ ችግር ምክንያቶችን እናያለን። ይህ የጤና ትምህርት ጠቃሚና አስተማሪ ስለሆነ ቪዲዮን ከመጀመራችሁ በፊት share በማድረግ እንድትጀምሩትና ቻናሉም አዲስ ቻናል ስለሆነ subscribe በማድረግ እንድትጀምሩት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሁንላችሁ። በሴቶች ላይ የሚከሰት መካንነት ከእድሜ፣ ከሆርሞን ችግሮች፣ ከጤና ሁኔታዎች፣ ከአኗኗር ዘይቤ ወይም ደግሞ ከአካባቢ ሁኔታዎች ሊመጣ ይችላል። መካንነት ስንል ሁለት አይነት ሊሆን ይችላል። የመጀመሪያ ደረጃ መካንነት primary infertility እና ሁለተኛ ደረጃ መካንነት ወይም ደግሞ secondary infertility ይባላል። የመጀመሪያ ደረጃ መካንነት ስንል ከዚህ በፊት እርግዝና አጋጥሟችሁ የማያውቅ ከሆነና ከ6 ወር ማለትም ከ35 ዓመት በላይ ከሆናችሁ ወይም ከአንድ ዓመት ማለትም ከ35 ዓመት በታች ከሆናችሁ ያልተሳካ ሙከራ በኋላ ማርገዝ ካልቻላችሁ የሚከሰት መካንነት ነው። ሁለተኛው ደግሞ ሁለተኛ ደረጃ የምንለው ሲሆን ይሄ ማለት ቢያንስ አንድ ጊዜ በተሳካ ሁኔታ ማርገዝ ችላችሁ በድጋሚ ግን እንደገና ማርገዝ ሳትችሉ ሲቀሩ የሚከሰት መካንነት ነው ማለት ነው። ይሄ ማለት ለመጀመሪያ ጊዜ ማርገዝ ትችላላችሁ፣ ነገር ግን በሁለተኛው ማርገዝ ሳትችሉ ሲቀር ወይም ደግሞ ጽንስ እምቢ ሲላችሁ የሚከሰት መካንነት ነው ማለት ነው። ስለሆነም አንዲት ሴት ምንም የመውለድ ችግር ሳይኖርባት እናም የወሊድ መከላከያ ሳትጠቀም በአንድ ወር ውስጥ የማርገዝ እድሏ 20% ሲሆን 6 ወር ውስጥ 60% እንዲሁም ደግሞ በአንድ ዓመት 85% ይሆናል ማለት ነው። ለ2 ዓመት ቢሞክሩ ደግሞ 95% የማርገዝ እድል ይኖራቸዋል ማለት ነው። 15% የሚሆኑ ጥንዶች በአንድ ዓመት ውስጥ ምንም አይነት የወሊድ መከላከያ ሳይጠቀሙ ቋሚ የግብረ ስጋ ግንኙነት እያደረጉ የማርገዝ ችግር ያጋጥማቸዋል። ይህም መካንነት ወይም ደግሞ ያለመውለድ ችግር አጋጥሟቸዋል ተብሎ ሕክምና ይጀመርላቸዋል ማለት ነው። የሴቷ እድሜ ከ35 ዓመት በላይ ከሆነ ለ6 ወር ሙከራ አድርጋ እርግዝና ካልተፈጠረ የመካንነት ሕክምና መጀመር ይኖርባታል። መውለድ ያለመቻል እጅግ በርካታ ምክንያቶች ሲኖሩት አንዳንዶቹ ወደ 20% የሚሆኑት ይህ ነው የሚባል ምክንያት የላቸውም። ስለሆነም በሴቶች ላይ ያለመውለድ ችግር ወይም ደግሞ መካንነት ዋና ዋና የሚባሉ ምክንያቶችን በመቀጠል የምናይ ይሆናል ማለት ነው። አንደኛውና የመጀመሪያው በሴቶች ላይ እንቁላል የመለቀቅ ችግር ሲኖር ማለትም ovulatory dysfunction በሚኖርበት ጊዜ ነው። 25% የሚሆነው ያለመውለድ ችግር ወይም ደግሞ መካንነት ምክንያት የእንቁላል ያለመለቀቅ ችግር ነው። አንዲት ሴት ስትወለድ ከ1 እስከ 2 ሚሊዮን የሚጠጉ እንቁላሎች በ ovary ውስጥ ይኖራሉ። እነዚህ እንቁላሎች እድሜዋ እየጨመረ ሲሄድ እየቀነሱ ይመጣሉ። እርግዝና እንዲፈጠር እንቁላል ከ ovary ወደ ማህፀን ግድግዳ መለቀቅ አለበት። ይህም የመለቀቅ ሂደት በተለያዩ ሆርሞኖች ቁጥጥር ስር እየወደቀ ነው። የእነዚህ ሆርሞኖች መዛባት ታዲያ እንቁላል እንዳይለቀቅ ሊያደርግ ይችላል ማለት ነው። ለምሳሌ PCOS፣ ከአንጎል የሚመነጭ ሆርሞን ማነስ፣ የ prolactin መብዛት፣ የታይሮይድ ሆርሞን ማነስ እንዲሁም ደግሞ መብዛት እንደ ምክንያትነት ሊጠቀስ ይችላል። እነዚህ የሆርሞን መዛባትን በማስከተል ovulation በትክክለኛው ሰዓትና ወቅት እንዳይካሄድ ይከለክላሉ ማለት ነው። ይህም ለሴቷ ያለመውለድ ችግር ምክንያት ይሆናል ማለት ነው። ሁለተኛ የማህፀን ቱቦ መዘጋት ነው። በግራና በቀኝ በኩል የሚገኙት እንቁላል አስተላላፊ ቱቦዎች በተለያየ ምክንያት ሊዘጉ ይችላሉ። በ surgery፣ በ infection፣ ከማህፀን ውጪ በሚያጋጥም እርግዝና እንዲሁም ደግሞ በሆድ ዕቃ ውስጥ በሚያጋጥም ጠባሳና መጣበቅ ሊዘጋ ይችላል። ይህም ሲሆን እርግዝናን የሚከለክል ይሆናል ማለት ነው። ሶስተኛ በማህፀን ግድግዳ ላይ የሚያድግ እጢ ሲኖር ነው። ከማህፀን ጋር የተያያዙ ችግሮች ወደ ማህፀን ችግር እንዲሁም ደግሞ ወደ ጽንስ መጨናገፍ ሊያመሩ ይችላሉ። ከሴቶች መካንነት የተለመዱ ምክንያቶች አንዱ የማህፀን fibroids ወይም ደግሞ እነዚህ የማህፀን ሞኝ እጢዎች የምንላቸው እጢዎች መገኘት ነው። እነዚህ በማህፀን ውስጥ የሚገኙ ምንም ጉዳት የሌላቸው ካንሰር ያልሆኑ እብጠቶች ናቸው። የማህፀን አንገትን ወይም ደግሞ ማህፀንን በመጉዳት፣ የማህፀን ቱቦዎችን በመዝጋት ወይም ደግሞ በማህፀን ግድግዳ ላይ ተጽዕኖ በማድረግ ለመፀነስ አስቸጋሪ ሊያደርጉ ይችላሉ። በማህፀን ግድግዳ ላይ የሚፈጠር እጢ እንቁላልና sperm cell እንዳይገናኙ እንዲሁም ደግሞ እርግዝና ቢፈጠር እንኳን ከተፈጠረ በኋላ ምቹ ሁኔታ እንዳይኖር ሊያደርጉ ይችላሉ ማለት ነው። እርግዝና ከመከልከል አንስቶ ጽንስ እንዲጨናገፍ ሊያደርጉ የሚችሉ ምክንያቶች ናቸው። እነዚህ በማህፀን ውስጥ የሚፈጠሩ እጢዎች ወይም ደግሞ uterine fibroids የምንላቸው የእጢ አይነቶች ማለት ነው። አራተኛ የማህፀን የአፈጣጠር ችግር ሲኖር ነው። የማህፀን አወቃቀር ማለትም anatomy የወንድ የዘር ፍሬ ወደ ማህፀን ቱቦዎች በትክክል እንዲጓዝና ከእንቁላል ጋር እንዲገናኝ ወሳኝ ሚና አለው። በሌላ በኩል ደግሞ ጽንሱ በማህፀን ግድግዳ ላይ ለመጣበቅ ማህፀን ጥሩ የሆርሞንና የቅርጽ ሁኔታ ላይ መሆን አለበት። የሴት መካንነት መንስኤዎች በአብዛኛው ከማህፀን ችግሮች ጋር የተያያዙ ናቸው። የሴት መካንነትን የሚያስከትሉ የማህፀን የአወቃቀር ችግሮች የ arcuate uterus፣ unicornuate ወይም ደግሞ bicornuate uterus እንዲሁም የማህፀን polyp፣ fibroids፣ ድርብ ማህፀን፣ double uterus የምንለው septated የሆነ ማህፀን ሊሆን ይችላሉ ማለት ነው። በተፈጥሮ ለሁለት የተከፈለ ማህፀን ማለትም septated uterus ተደጋጋሚ ውርጃም እንዲኖር ሊያደርግ ይችላል። የማህፀን የአፈጣጠር ችግር እርግዝናን ይከለክላል። እርግዝና ቢፈጠር እንኳን እንዳያድግ ወይም ደግሞ እንዳይቀጥል ያደርጋል ማለት ነው። አምስተኛ polycystic ovary syndrome ሲኖር ነው። ይሄ በሽታ የሚከሰተው ያልበሰሉ እንቁላሎች በማህፀን እንቁላል ከረጢት ውስጥ ተከማችተው እንደ cyst በሚታዩበት ጊዜ ነው። በዚህ ችግር ምክንያት የወንድ ሆርሞኖች ስለሚለቀቁ እንደ ሰውነት ፀጉር መጨመር፣ ብጉርና የወር አበባ መዛባት የመሳሰሉ ምልክቶችን ያስከትላል። ለ PCOS መንስኤ ከሆኑ ችግሮች መካከል ከመጠን ያለፈ ውፍረትና የኢንሱሊን መቋቋም ማለትም insulin resistance ሲሆኑ እያንዳንዱ ምክንያት የራሱ የሆነ ሕክምና አለው። በዋነኛነት ችላ ይባላል እንጂ polycystic ovary syndrome ወይም ደግሞ PCOS የተባለው የሆርሞን መዛባት ችግር ለሴቶች ትልቁ የሆነ ለእርግዝና እንቅፋት የሆነ እንዳያረግዙ የሚከለክል በጣም ከባድ የሆነ የሆርሞን መዛባት ችግር ወይም ደግሞ በሽታ ነው ማለት ነው። ስድስተኛ endometriosis ነው። ይሄ ሁኔታ የሚከሰተው endometrium ማለትም ከማህፀን ውስጥ ያለው tissue በውስጥ በኩል ከማደግ ይልቅ ከማህፀን ውጪ በሚያድግበት ጊዜ ነው። ይህም ከመጠን በላይ የሆነ tissue በጠባሳ ምክንያት የማህፀን ቱቦዎችን ሊዘጋቸው ይችላል። 10% የሚሆኑት የመውለድ ችግር እድሜያቸው የደረሱ ሴቶች endometriosis ይኖርባቸዋል። Endometriosis ጠባሳና መጣበቅን በመፍጠር የማህፀን ቱቦ እንዲዘጋ እንዲሁም ደግሞ በ ovary ውስጥ እጢ በመፍጠር የእንቁላል ማምረት ሂደትን በማወክ መካንነትን ሊያመጣ ይችላል። ሰባተኛ የእንቁላል ጥራት መቀነስ ነው። አንዲት ሴት ስትወለድ የተወሰነ ቁጥር ያላቸው እንቁላሎች ይኖሯታል። ሰውነቷ አዳዲስ እንቁላሎችን ማምረት ስለማይችል የእንቁላሎቿ ጠቅላላ ቁጥርና ጥራት በእድሜዋ እየቀነሰ ይመጣል። በተጨማሪም ደግሞ ክሮሞዞም ያልተለመደ የመሆንና እንዲሁም ከማረጥ በፊት እንቁላል የማለቅ እድልም ይኖራል። እንደ IVF፣ የእንቁላል ልገሳ ማለትም egg donation፣ clomiphene citrate የመሳሰሉ የ fertility መድኃኒቶች የእንቁላል ችግር ያለባቸው ሴቶች መካንነት እንዲታከሙ ሊረዳቸው ይችላል ማለት ነው። ስምንተኛ የማህፀን በር ላይ ችግሮች ሲኖሩ ነው። ማህፀን በር ፈሳሹ ያልተለመደ በሚሆንበት ጊዜ የወንዱ የዘር ፍሬና እንቁላል እንዳይገናኙ ሊያደርግ ይችላል። በዚህ ሁኔታ የወንዱ የዘር ህዋስ ወደ እንቁላል ዘልቆ መግባት አይችልም። ይህን የመሰለ ችግር ሲከሰት ወደ ከባድ ችግሮች እንዳያመራ የማህፀን ሐኪም ማማከር ያስፈልጋል። ዘጠነኛ ኢንፌክሽን ሲኖር ነው። የሴት የመራቢያ አካላት ውስጥ የሚከሰት ኢንፌክሽን የሴት መካንነትን ሊያስከትል ይችላል። ኢንፌክሽን እንደ እንቁላል ከረጢቶች፣ የማህፀን ቱቦዎችና ማህፀን ያሉ የመራቢያ አካላትን ሊጎዳ ስለሚችል የማህፀን ቱቦዎች መዘጋት የመሳሰሉ ከባድ ችግሮችን ሊያስከትል ይችላል። በተጨማሪም እንደ bacterial vaginosis፣ ጨብጥና chlamydia ያሉ የተለያዩ የሴት ብልት ኢንፌክሽኖች ሲኖሩ እነዚህም እንደ ማሳከክ፣ የማቃጠል ስሜትና መጥፎ ሽታ የመሳሰሉ ምልክቶችን ሊያሳዩ ይችላሉ። እነዚህ ሁኔታዎች የማህፀን መጣበቅና መካንነትን ሊያስከትሉ ይችላሉ። 10ኛ እድሜና የአኗኗር ሁኔታ ነው። የሴቶች እድሜ ሲጨምር የእንቁላል መጠን እየቀነሰ ይሄዳል። ከ35 ዓመት በላይ ከሆኑ ሴቶች መካከል አንድ ሶስተኛ የሚሆኑት የመካንነት ችግር አለባቸው። ከዚህም በተጨማሪ የእንቁላል ጥራት በእድሜ እየቀነሰ ስለሚሄድም ይሄ የመካንነት መንስኤ የሆነውን የጽንስ ክሮሞዞም እክሎች እንዲፈጠሩ ያደርጋል። እንዲሁም ደግሞ የጽንስ መጨናገፍ እድልንም የሚጨምር ይሆናል። በተጨማሪም ሲጋራ ማጨስ፣ ለተለያዩ ኬሚካሎች መጋለጥ፣ ለጨረር መጋለጥ ወይም ደግሞ የጨረር ሕክምና ማድረግ፣ የክብደት መጨመር፣ ጭንቀት፣ ከፍተኛ መጠን ያለው አልኮል መውሰድ፣ እነዚህ ሁሉ ለመካንነት አስተዋጽኦ የሚያደርጉ የተሳሳቱ ወይም ደግሞ ልክ ያልሆኑ የአኗኗር ዘይቤ ለውጦች ናቸው። በ11ኛ ምክንያቱ የማይታወቅ መካንነት ሊሆን ይችላል። ይህም ማለት unexplained infertility የምንለው ማለት ነው። አንዳንድ ጊዜ የመካንነት መንስኤ ባልታወቀ ምክንያት ሊከሰት ይችላል። ይሄ ሁኔታ ለብዙ ባልና ሚስቶች ግራ የሚያጋባና ተስፋ አስቆራጭ ሊሆን ይችላል። ብዙ ምርመራዎችም ተደርገውም ምንም ምክንያት ላይገኝም ይችላል። ይሄ 20% የሚሆኑ ያለመውለድ ችግር ያለባቸው ጥንዶች ላይ ያጋጥማል። ያልታወቀ የመካንነት ችግር ግራ የሚያጋባና ተስፋ የሚያስቆርጥ ቢሆንም IVF የሚቀጥሉትን እርምጃዎች ወይም ደግሞ ህልማችሁን ለማሳካት የሚረዱ የህክምና አማራጮች ሊረዳችሁ ይችላል ማለት ነው። ስለዚህ እንደ አጠቃላይ በሴቶች ላይ የመካንነት መንስኤ ከብዙ በጥቂቱ እነዚህ ዋነኛ የሆኑ ምክንያቶች ናቸው ማለት ነው። ታዲያ የመካንነት ህክምና ምንድን ነው? ወይም ደግሞ ለመካንነት የሚደረገው ሕክምና ምን ይመስላል የሚለው መታየት ያለበት ትልቁ ነጥብ ነው። የሴት መካንነት እንደ መድኃኒት፣ ቀዶ ጥገና፣ ሰው ሰራሽ የማዳቀል ዘዴ ወይም ደግሞ እንደ assisted reproductive technology ባሉ የተለያዩ መንገዶች ሊታከም ይችላል። ሁሉንም የመካንነት ችግሮች የሚፈታ አንድ አይነት ወይም ደግሞ ወጥ የሆነ ሕክምና የለም። የሴቶች የመካንነት ሕክምና ከሰው ወደ ሰው የተለያየ ሲሆን ሐኪሙ ለእናንተ በጣም ተስማሚ የሆነውን የሕክምና አማራጭ የሚመክራችሁ ወይም ደግሞ የሚያደርግላችሁ ይሆናል። የመካንነት ሕክምናውም የሚወሰነው በመካንነት ምርመራ ውጤቶች ላይ፣ ልጅ ለመውለድ የተሞከረበት ጊዜ ላይ እንዲሁም ደግሞ የሴቷ እድሜ ከግምት ውስጥ ተገብቶ መሆን ይኖርበታል ማለት ነው። ስለ ሕክምናው ስንመጣ ሕክምናው የሚሆነው የሆርሞን መዛባትን፣ የአጭር የወር አበባ ዑደትን ወይም ደግሞ endometriosis ን ለማስተካከል ሆርሞኖችን መውሰድ ሊያስፈልግ ይችላል። እንቁላልን ለማነቃቃት መድኃኒቶችን መውሰድ፣ የሴት የመውለድ ችሎታን ለማሳደግ የምግብ supplement ኦችን መጠቀም፣ ኢንፌክሽንን ለማስወገድ አንቲባዮቲክን መውሰድ፣ ቅድም እንዳልነው በኢንፌክሽን አማካኝነት እስከ መካንነት የሚደርስ ችግር ሊከሰት ስለሚችል ማለት ነው። ሌላው ደግሞ ከማህፀን ቱቦዎች፣ ከማህፀን ወይም ደግሞ ከዳሌ አካባቢ ያሉ እገዳዎችን ወይም ደግሞ ጠባሳዎችን ለማስወገድ ቀዶ ጥገና አስፈላጊ የሚሆንበት ሁኔታ ይኖራል ማለት። ስለዚህ በእነዚህ መሰል ህክምናዎች ለመካንነት እንደተገቢው ህክምና የሚደረግ ይሆናል ማለት ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ይህ ቪዲዮ በተለይ ለሴቶች በጣም እጅግ አስፈላጊና ጠቃሚ ነው። ስለዚህ ቪዲዮን share ማድረጋችሁን አትርሱ፣ ሌሎች ጋርም ተደራሽ እንዲሆንና ሌሎችንም እንድጠቅሙ ማለት ነው። ቻናሉ አዲስ ቻናል ስለሆነ ቤተሰብ እየሆናችሁ ላለው ለዛሬ በዚህ ይብቃን። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ።